ዜማ ወጥበብ ዜማ ወጥበብ።
ቤተ ክርስቲያን ባሕረ ጥበባት፣ ቤተ ክርስቲያን ባሕረ ጥበባት።
ለዚህ ላደረሰ በሰላም በጤና፣ ለዚህ ላደረሰ በሰላም በጤና፣ ሃሌ ሃሌሉያ፣ ሃሌ ሃሌሉያ፣ እናቅርብ ምስጋና። ሃሌ ሃሌሉያ፣ ሃሌ ሃሌሉያ፣ እናቅርብ ምስጋና።
ሰላም ጤና ይስጥልን ክቡራንና ክቡራት ተመልካቾቻችን፣ እነሆ ሳምንታችንን ጠብቀን ወደ እናንተ መጥተናል። ይህ በማህበረ ቅዱሳን ዜማና ኪነ ጥበባት ማዕከል እየተዘጋጀ የሚቀርብላችሁ ሳምንታዊ መርሃ ግብራችን ነው። ሳምንታዊ መርሃ ግብራችን መለከት የጥያቄና መልስ ውድድር ተብሎ ይጠራል። መለከት የጥያቄና መልስ ውድድር በአይነቱ ልዩ የሆነ ውድድር ነው። እሱም በዜማና ኪነ ጥበባት ላይ ብቻ ያተኮረ መሆኑ ልዩ አስብሎታል። ወደ ሁለተኛ ዙር ያለፉ ሰንበት ትምህርት ቤቶች እነሆ ሁለተኛውን ዙር መሳተፍ ከጀመሩ ሳምንታት ተቆጥረዋል። በዚህ ዙር የሚያልፉ ደግሞ ወደ ሶስተኛ ዙር የሚሸጋገሩ ይሆናል። እኔ ቴዎድሮስ በለው እባላለሁ። እናንተስ ማን ትባላላችሁ?
እግዚአብሔር ይስጥልኝ። ስሜ ዮናስ ጌታቸው ይባላል። የመጣ ነው ከቀበና ምስራቀ ፀሐይ መድኃኔዓለም ካቴድራል ፈለገ ብርሃን ሰንበት ትምህርት ቤት ነው።
እሺ፣ ያው ወንድሜ እንደገለጸው ስሜ አላዛር በላይ ይባላል። የመጣ ነው ከቀበና ምስራቅ ፀሐይ መድኃኔዓለም ፈለገ ብርሃን ሰንበት ትምህርት ቤት ነው።
እሺ፣ እናመሰግናለን፣ እናመሰግናለን። እሺ፣ እናንተንስ ማን ነው? ያው ስለ ሰንበት ትምህርት ቤታችሁ ባለፈው ዙር ላይ ስለተናገራችሁ ስለ ሰንበት ትምህርት ቤታችሁ መስማት የሚፈልግ ካለ ሁልጊዜ የቴሌቪዥን መርሃ ግብራት እና የተለያዩ ያሬዳዊ ዝማሬዎች በሚጫኑበት በዜማ ወጥበብ የቴሌቪዥን መርሃ ግብር ሄዶ ማየት ይቻላል። እዛ ስለሚጫኑ መርሃ ግብሮች ማለት ነው። እናንተንስ ማን እንበል?
ስሜ ምን ያህል ዳኜ ይባላል። የመጣሁት ከጎፋ መካነ ሕያዋን ቅዱስ ገብርኤል ካቴድራል ሰንበት ትምህርት ቤት።
እሺ ወንድማችን።
ስሜ በአምላክ አገኝ ይባላል። የመጣሁት ከጎፋ ገብርኤል ሰንበት ትምህርት ቤት።
በጣም እናመሰግናለን። በጣም እናመሰግናለን። ክቡራንና ክቡራት ተመልካቾቻችን ይህ ሳምንታዊ መርሃ ግብራችን ነው። በዚህ ሳምንታዊ መርሃ ግብራችን ቅድም እንደተነጋገርነው መለከት የጥያቄና መልስ ውድድር ይካሄድበታል። ማን ይጀምር? ተገባበዙ። እንደ አባቶቻችን ስርዓት እንደ ትህትናቸው እስኪ ተገባበዙ። ማን ይጀምር? እነሱ ይጀምራሉ። በእድሜ ታላላቆቻችን እኛ ልጅ ነን፣ እኛ ልጅ ነን። ምርጥ ምርጡን ለልጅ፣ ምርጥ ምርጡን ለልጅ ብለዋል። ለእናንተ እሺ፣ ወደ መጀመሪያው ዙር የጥያቄና መልስ ውድድር ነው የምንሄደው። የምርጫ ጥያቄዎች ናቸው። ጥያቄ ቁጥር ስንት?
4።
ጥያቄ ቁጥር 4። በሐዲስ ኪዳን የቤተ መቅደስ መንበር ላይ የሚቀመጠው ስዕል ከሚከተሉት ውስጥ የትኛው ነው ይላል። ሀሌታው ሀ ስዕለ ስሉስ ቅዱስ፣ ለ ስዕለ ስቅለት፣ ሐመሩ ሐ ስዕለ ምስለ ፍቁር ወልዳ፣ መ ስዕለ ቅዱስ ሚካኤል ወገብርኤል።
ሐመሩ ሐ ስዕለ ምስለ ፍቁር ወልዳ።
ሐመሩ ሐ ስዕለ ምስለ ፍቁር ወልዳ በትክክል ተመልሷል። በትክክል ተመልሷል። ኪሩቤል በረድኤት ቢሸከሙት እመቤታችን ደግሞ በአካል ተሸክመዋለችና የአማናዊት ኪሩብ ስለሆነች መንበሩ ላይ የእሷ ስዕል ይደረጋል ማለት ነው። እሺ ቀጣይ ወደ እናንተ ነው የምንመጣው። ጥያቄ ቁጥር ስንት?
8።
ጥያቄ ቁጥር 8። ጥያቄ ቁጥር 8 ከተዘረዘሩት ውስጥ ዜማ በእንቅስቃሴ የሚገለጽበት የቱ ነው? ዜማ በእንቅስቃሴ የሚገለጽበት የቱ ነው? ሀሌታው ሀ መቀበል፣ ለ መቃኘት፣ ሐመሩ ሐ መምራት፣ መ ዝማሜ።
መ ዝማሜ።
መ ዝማሜ በትክክል ተመልሷል። በትክክል ተመልሷል። መቀበል፣ መቃኘት፣ መምራት የሚባሉ አዎ ስርዓተ ማህሌት ወይም ደግሞ ማዕረጋተ ማህሌት ከሚባሉት ውስጥ ያሉ ናቸው፣ ሂደት ናቸው። ይሄኛው ግን ዝማሜ በዜማ እንቅስቃሴ የሚገለጥበት ነው ማለት ነው። ወደ እናንተ ተመልሰናል። ስለዚህ ጥያቄ ቁጥር ስንት?
5።
5። ጥያቄ ቁጥር 5፣ እምቅድመ ዓለም ወእስከ ለዓለም፣ እምቅድመ ዓለም ወእስከ ለዓለም። ይህ የሊቀ መዘምራን ኪነ ጥበብ ወልደ ቂርቆስ ዝማሬ ነው። ቀጣዩ ስንኝ ማን ነው? ሀሌታው ሀ ሀሎ እግዚአብሔር በትስልስቱ፣ ለ ሀሎ እግዚአብሔር በመለኮቱ፣ ሐመሩ ሐ ሀሎ እግዚአብሔር በመንግስቱ፣ መ መልስ የለም። እሺ።
ሐመሩ ሐ ሀሎ እግዚአብሔር በመንግስቱ።
ሐመሩ ሐ ሀሎ እግዚአብሔር በመንግስቱ ብለዋል። በትክክል አልተመለሰም። ከቅድመ ዓለም እስከ ዘለዓለም እግዚአብሔር በሶስትነቱ፣ እግዚአብሔር በመለኮቱ፣ እግዚአብሔር በመንግስቱ ለዘላለም ሕያው ነው የሚል ትርጉም ያለው ነው ማለት ነው። እሺ፣ ወደ እናንተ እንመጣለን። ጥያቄ ቁጥር ስንት? ጥያቄ ቁጥር 6፣ ንስሐ እንግባ ኃጢአት መስራት ይቅር፣ የአምላክ ባለሟሎች እንሁን በምግባር የሚለው መዝሙር በማን ተዘመረ? ሀሌታው ሀ በሊቀ መዘምራን ኪነ ጥበብ ወልደ ቂርቆስ፣ ለ በዘማሪት ማርታ ኃይለ ሥላሴ፣ ሐመሩ ሐ በሊቀ መዘምራን ይልማ ኃይሉ፣ መ መልስ የለም። ለ በዘማሪት ማርታ ኃይለ ሥላሴ ብለዋል። ነገር ግን በትክክል አልተመለሰም። ዝማሬው የተዘመረው በማህበረ ቅዱሳን ነው። በማህበረ ቅዱሳን መዘምራን ወይም ደግሞ በዜማና ኪነ ጥበባት ማዕከል የተዘመረ ዝማሬ ነው። ቀጣይ ተጠያቂዎቻችን እናንተ ናችሁ። እሺ፣ ጥያቄ ቁጥር ስንት ትጠየቃላችሁ?
2።
ጥያቄ ቁጥር 2፣ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የድጓ ማስመስከሪያ ጉባኤ ቤት የት ይገኛል? ሀሌታው ሀ ደብረ አባይ ጉባኤ ቤት፣ ለ ዙራባ ጉባኤ ቤት፣ ሐመሩ ሐ የቤተልሔም ጉባኤ ቤት፣ መ ቆማ ፋሲለደስ። እሺ፣ ሰከንዳችሁን ተጠቀሙ። ሰከንዳችሁን ተጠቀሙ።
የቤተልሔም ጉባኤ።
ሐመሩ ሐ።
ሐመሩ ሐ የቤተልሔም ጉባኤ ቤት በትክክል ተመልሷል። ይህ የመለከት የጥያቄና መልስ ውድድር ወደ እናንተ እንዲደርስ የማህበረ ቅዱሳን ልማት ተቋማት አስተዳደር ትልቁን ሚና ይጫወታል። የማህበረ ቅዱሳን ልማት ተቋማት አስተዳደር ነዋያ ቅድሳትን በማምረትና ለሽያጭ ማዕከላት በማከፋፈል እንዲሁም ደግሞ መጽሐፍትን አትሞ ለምዕመናን በማድረስ የሚታወቅ ነው። የማህበረ ቅዱሳን ልማት ተቋማት አስተዳደር ወደ ሽያጭ ማዕከል የሚያከፋፍለው ገዝቶ አይደለም፣ አምርቶ ነው። ያመርታል፣ ያሳትማል። መጽሐፍትንም የማያመርተው ንዋያተ ቅድሳት የሉም፣ አልባሳትን ጨምሮ። ከዛ የቤተ ክርስቲያንን ስርዓትና ቀኖናና ዶግማ ማሟላታቸውን ሲያረጋግጥ ወደ ሽያጭ ማዕከላት ያስተላልፋል፣ ያሰራጫል ማለት ነው። ስለዚህ የማህበረ ቅዱሳን ልማት ተቋማት የሽያጭ ማዕከላት ባሉበት ቦታ ሁሉ እየሄዳችሁ የዚህ በረከት የዚህ ጥቅም ተካፋይ እንድትሆኑ እንጋብዛችኋለን። ቀጣይ ተጠያቂዎች እናንተ ናችሁ። ጥያቄ ቁጥር ስንት ትጠይቃላችሁ?
7።
ጥያቄ ቁጥር 7፣ የመዝሙር ግጥምና ዜማ አርትኦት ለማድረግ ይህ ትክክለኛ ያልሆነ ለማለት ከሚከተሉት ውስጥ ምንን ታሳቢ ያደረገ መሆን አለበት? ሀሌታዋ የቅዱስ ያሬድ የዜማ ስልት፣ ለ የሰዓታት የማህሌቱና የቸብቸቦውን ዜማ፣ ሐመርሃ ግጥሙ በእግዚአብሔር አምላክነት ላይ ብቻ ያተኮረ መሆኑን ወይም ደግሞ ማተኮሩን፣ መ ሀሌታዋና ለ የትኛው ነው? የመዝሙር ግጥምና ዜማ አርትዖት ለማድረግ ከሚከተሉት ውስጥ ምንን ታሳቢ ማድረግ አለብን? የትኛውን ታሳቢ?
መ።
መ ሀሌታዋና ለ በትክክል። ወደ እናንተ እንመጣለን። ጥያቄ ቁጥር ስንት?
3።
ጥያቄ ቁጥር 3፣ ከአቋቋም ይትባህሎች መካከል የአጫብር ይትባህል ማስመስከሪያው የት ይገኛል? ሀሌታዋ ጎንደር አጫብር ኪዳነ ምሕረት፣ ለ ተጉለቴ አጫብር ኪዳነ ምሕረት፣ ሐመሯ ጎጃም አጫብር ኪዳነ ምሕረት፣ መ መልስ የለም።
ሐመርሃ።
ሐመርሃ ጎጃም አጫብር ኪዳነ ምሕረት በትክክል።
ቀጣይ እናንተ ናችሁ። ላስመርጣችሁ ወይስ እኔ ልምረጥ? ልምረጥላችሁ። የቀረውን እኮ ነው ምረጥ የሚለኝ። እሺ፣ ጥያቄ ቁጥር 1። ከቀደምት ቅዱሳን አባቶች መካከል እኛ ግን ዝማሪያችን በሕያው መሳሪያና በመንፈሳዊ መዝሙር እናቀርባለን። ክርስቲያኖች በአንድነቱ ነው የሚያሰሙት ድምፅ ወይም ዝማሬ በእግዚአብሔር ዘንድ ከምንም አይነት የመሳሪያ ድምፅ በላይ ተቀባይነት አለው ያለው አባት ማን ነው? ሀሌታዋ ቅዱስ ቀሌምንጦስ ዘእስክንድሪያ፣ ለ ቅዱስ ዮሐንስ አፈወርቅ፣ ሐመሩሃ ቅዱስ አውሳቢዎስ ዘቂሳርያ፣ መ ቅዱስ ያሬድ። ሰከንዳችሁን ተጠቀሙ። ሰከንዳችሁን ተጠቀሙ። 3 ሰከንድ፣ 3 ሰከንድ አንዱ በሉ።
ሀሌታ ውሃ።
ሀሌታ ውሃ ቀሌምንጦስ ዘእስክንድሪያ አይደለም። ሐመሩሃ አውሳቢዎስ ዘቂሳርያ ነው። ክቡራንና ክቡራት ተመልካቾቻችን የመጀመሪያው ክፍል የጥያቄና መልስ ውድድር ይህን ይመስል ነበረ። ከአፍታ ቆይታ በኋላ ደግሞ ወደ ሁለተኛው ክፍል ከመሸጋገሪያ በኋላ እንመለሳለን። አብራችሁን ቆዩ። ክቡራንና ክቡራት ተመልካቾቻችን ተመልሰናል። አሁን ደግሞ ወደ ሁለተኛው የጥያቄና መልስ ክፍል ነው የምንሄደው። የሁለተኛው ክፍል የጥያቄና መልስ ውድድር ጥያቄ ትጠየቃላችሁ። ዝርዝር መልስ የሚፈልጉ ጥያቄዎች ናቸው፣ ግን እንደየድላችሁ ነው። ዝርዝር መልስ የሚፈልጉ ሊሆኑ ይችላሉ፣ አጭር መልስ የሚፈልጉ ሊሆኑ ይችላሉ። እንደምትመርጡት ቁጥር ይወሰናል ማለት ነው። አንድ ጥያቄ ስትጠየቁ 10 ማርክ ታገኛላችሁ፣ ካገኛችሁት ማለት ነው። ካጣችሁት ደግሞ 10 ማርክ ታጣላችሁ። ለእያንዳንዱ 30 30 ሰከንድ አለው። ቅድም ከእናንተ ስለተጀመረ አሁን ደግሞ ከወንድሞቻችን ከእናንተ እንጀምራለን ማለት ነው። ጥያቄ ቁጥር ስንት እንጠይቃችሁ?
15።
ጥያቄ ቁጥር 15 ክነፈ ርግብ የሚል መዝሙር ታውቃላችሁ? የዚህ ዝማሬ ቃለ እግዚአብሔሩ ማለት ነው ትርጉሙ ምንድን ነው?
አንቺ ምስራቅ ልጅሽም የጽድቅ ፀሐይ ነው።
እሺ፣ አንቺ ምስራቅ ነሽ፣ ልጅሽም የጽድቅ ፀሐይ ነው።
እውነት በእውነት ኪዳንሽ አያልቅም ወይም አያልፍም። ወላዲት አምላክ።
ወላዲት አምላክ። እሺ፣
ክነፈ ርግብ
ክነፈ ርግብ። እሺ፣
እንደ ርግብ ክንፍ በብርም እንደተሰራ ጎኖችሽም የወርቅ አመልማል ናቸው።
እንደ ርግብ ክንፍ
በትክክል ተመልሷል። ስለዚህ እንደ ርግብ ክንፍ በብርም እንደተሰራች ጎኖች የወርቅ አመልማል አንቺ ምስራቅ ነሽ፣ ልጅሽም የጽድቅ ፀሐይ ነው። እውነት በእውነት ቃል ኪዳንሽ አያልቅም አንቺ አምላክ እናት የሚል ትርጉም ያለው ነው ማለት ነው። ቀጣይ ወደ እናንተ ነው የምንመጣው። ጥያቄ ቁጥር ስንት? ጥያቄ ቁጥር ስንት?
16።
16። ጥያቄ ቁጥር 16። ጥያቄ ቁጥር 16 ደብተራ ማለት ምን ማለት ነው? በእውነት ሰዎች እንደሚሉት የስድብ ስም ነውን?
አይደለም።
ምን ማለት ነው ታዲያ?
ያው ደብተራ የሚለውን ቃሉን ቀጥተኛ ፍቺ ስንፈታው ድንኳን ማለት ነው።
ድንኳን ማለት ነው። እሺ ትርጉሙስ? ድንኳን ደብተራ ማለት ድንኳን ማለት ብቻ ነው? ሙሉ ነጥብ አያሰጣችሁም። አብራሩት። እሺ።
የቃሉ ትርጉም ያው ደብተራ ማለት ድንኳን ነው። ድንኳን ደግሞ ማደሪያ፣ መጠለያ፣ ማረፊያ እንደማለት
እሺ ማረፊያ ነው። ደብተራ ሲባል አንድ ሰው ምን መባሉ ነው ታዲያ? ደብተራ ይባላሉ አይደለም?
ደብተራ።
ምን መባላቸው ነው?
ያው ማደሪያ እንደማለት ወይም ለምሳሌ እመቤታችን ደብተራ እንላታለን፣ ደብተራ ፍጽምት እንላታለን በይዌድስዋ መላእክት በሚለው ጸሎት ላይ። ይህ ማለታችን ማለት ነው ደብተራ ፍጽምት ማለት የተሸለምሽ ድንኳን ወይም የተሸለምሽ ማደሪያ የአምላክ ማደሪያ እንደማለት ነው።
ያው ሰዓት አልቋል። ደብተራን ቀጥተኛ ትርጉሙን ብቻ ነግረውናል። በእርግጥ ጥያቄውም ደብተራ ማለት ምን ማለት ነው የሚል ጥያቄ ነው የተጠየቁት። ስለዚህ በጥያቄው መሰረት ከሆነ ደብተራ ማለት ድንኳን ማለት ነው ብለዋል። ያው ሙሉ ነጥብ ያሰጣቸዋል ማለት ነው። ደብተራ ማለት ድንኳን ማለት ነው። አንድን ሰው ደብተራ ሲባል ምን ማለት ነው? በድንኳን ውስጥ ማገልገሉን በሚያገለግልበት ቤት መጠራት ማለት ነው። ድንኳን ማለት እስራኤላውያን እግዚአብሔርን በምን ያመሰግኑት ነበር? ሶሎሞን፣ ጠቢቡ ሶሎሞን ቤተ መቅደስ ለእግዚአብሔር እስከሚሰራበት ጊዜ ድረስ እስራኤላውያን እግዚአብሔርን በምን ውስጥ ያመልኩት ነበረ? በድንኳን ውስጥ። በድንኳን ውስጥ የሚያገለግል ሊቅ፣ የተማረ ጸሐፊ፣ አዝያሚ፣ የዜማ መሪ፣ የተማረ ማለት ነው።
ስለዚህ ደብተራ የሚባለው በሚያገለግልበት ቤት ሲጠራ አንድ ሊቅ ምን ተብሎ ሊጠራ ይችላል? ደብተራ ተብሎ ሊጠራ ይችላል። ሰው ግን በግንዛቤ ስህተት ደብተራን እንደ ስድብ ቆጥሮ አልባሌ ቦታና ላልባሌ ሀሳብ ያውላል። ይህ ፈጽሞ ስህተት ነው ማለት ነው። በጣም ግሩም። ወደ እናንተ እንመጣለን። ጥያቄ ቁጥር ስንት?
9።
ጥያቄ ቁጥር 9። ሰዓታት በስፋት የሚባልበት ወይም ደግሞ የሚደረስበት ጊዜ ወይም ወቅት መቼ ነው?
የእመቤታችን ሱባኤ።
የእመቤታችን ሱባኤ። እሺ፣ ሌላ የለም?
አለ።
እሺ፣ መቼ?
ፋሲካ።
በአብይ ጾም ነው ወይስ በፋሲካ?
በአብይ ጾም። በአብይ ጾም።
በአብይ ጾም። እሺ፣ ዞሮ ዞሮ የእመቤታችን ሱባኤ ስላላችሁ ነው። በትክክል መልሰናል። በትክክል። እሺ፣ ወደ እናንተ ደግሞ ተመልሻለሁ። ጥያቄ ቁጥር ስንት?
12።
ጥያቄ ቁጥር 12። ጥያቄ ቁጥር 12። የመጀመሪያው የቅኔ ጀማሪ ማን ነው? ተስማሙ። ሰከንድ አላችሁ። ተስማሙ። የመጀመሪያው የቅኔ ጀማሪ ታዲያ በኢትዮጵያ ነው የምትነግሩኝ። በኢትዮጵያ፣ እሺ፣ በኢትዮጵያ የመጀመሪያው የሚል አለው ከኋላው። በኢትዮጵያ የመጀመሪያው የቅኔ ጀማሪ ማን ነው? 10 ሰከንድ። በሉት፣ በቃ ያሰባችሁት በሉት፣ በሉት፣ ኧረ በሉት፣ ኧረ ተው።
ቅዱስ ያሬድ።
ቅዱስ ያሬድ።
አዎ።
ቅዱስ ያሬድ። ለዚህ መልስ ባለውለታችሁ ነኝ። ባለውለታችሁ ነኝ። እሺ። አይ እንትን ይላል፣ ውትቱ ይላል በለው አለ። ትክክል ሆኖ ተገኘ። ስለዚህ ማለት ነው። ስለዚህ የመጀመሪያው የቅኔ ጀማሪ ቅዱስ ያሬድ ነው። በቅኔ ቃለ እግዚአብሔርን ዜማ ጨምሮበት ለኢትዮጵያ ልዩ የሚያደርጋትን ስጦታ የሰጠ ቅዱስ ያሬድ ነው፣ ከእግዚአብሔር ከመላእክት ማለት ነው። እሺ፣ ቀጣይ ወደ እናንተ ነው የምንመጣው። ጥያቄ ቁጥር ስንት?
10።
ጥያቄ ቁጥር 10። ጥያቄ ቁጥር 10። ስዕል የእግዚአብሔር ፈቃድ ስለመሆኑ ቢያንስ ሁለት መጽሐፍ ቅዱሳዊ ማስረጃዎችን ጥቀሱ።
የመጀመሪያው ኦሪት ዘጸአት ምዕራፍ 25 ቁጥር 7። ኦሪት ዘጸአት ምዕራፍ 25
እሺ፣ ቀጥልሽ ቀጥልሽ።
ቁጥር 17።
ግድ የለም። እሺ፣ 25 16። እሺ፣ ቀጣዩ ሁለተኛው ቢያንስ ሁለት ስለሚል።
መጽሐፈ ካልዕ ላይ።
እሺ፣ ዜና መዋዕል ካልዕ ላይ ምዕራፍ 2
ዜና መዋዕል ካልዕ ቁጥር 7።
ቁጥር 7 ምን ይላል? ዜና መዋዕል ምዕራፍ 2 ቁጥር 7።
ኪሩቤልን
የኪሩቤልን ክንፍ ሳለበት።
የኪሩቤልን ክንፍ ሳለበት በቤተ መቅደሱ ሰለሞን በሰራው ቤተ
በቤተ መቅደስ የኪሩቤልን ክንፍ ሳለ ሰለሞን ማለት ነው።
ዜና መዋዕል
እንዲቀርጽበት።
ዜና ካልዕ ላይ።
አዎ፣ ዜና መዋዕል ላይ።
የመጀመሪያውን ዘጸአት ምዕራፍ 25ን ስለመለሳችሁ ግማሽ ነጥብ ታገኛላችሁ ማለት ነው። እሺ፣ ወደ ቀጣይ ጥያቄ እናልፋለን። ጥያቄ ቁጥር ስንት?
14።
ጥያቄ ቁጥር 14። ጥያቄ ቁጥር 14።
14።
የበገና ሶስት ቅኝቶችን ዘርዝሩ። ለበገና የተሰጣቸው የቅኝት ስሞች አሉ አይደለ? እነሱን ትዘረዝራላችሁ።
ትዝታ፣ ትዝታ ወይም ዋኔ።
እ?
ትዝታ ወይም ዋኔ።
ዋኔን። እሺ፣ በተቀየረው ስም ነው የምትነግረኝ። እሺ።
አንቺ ሆዬ ወይም ስለ ቸርነት።
ስለ ቸርነትህ።
እና አምባሰል።
ማን ስሙ?
እሺ፣ ሊቀይር ይችላል። አምባሰል።
ችግር ብቻ ሶስቱን በቤተ ክርስቲያን ስም የተሰጣቸውን ቅኝቶች ነው የምትነግረኝ።
አምባሰል መቀየር ይችላል። እሺ፣ ሰላምታ።
ሰላምታ በትክክል ተመልሷል። በትክክል ተመልሷል። እሺ፣ ቀጣይ ወደ እናንተ ነው የምመጣው። ከምርጫችሁ በፊት ግን እጅ ከምን ለመለከት የጥያቄና መልስ ውድድር ምን ይዛችሁልን መጣችሁ?
ግጥም አለ።
ግጥም አላችሁ? እንስማው።
የግጥሙ ርዕስ ነይ ድንግል ይላል። ነይ ድንግል ማርያም መፍጠኒት ደመና ወለላይቱ እመቤት ተስፋዬ ነሽና አንድዬን እንዳዘልሽ ወደ ግብፅ ውረጂ የአስራት ሀገርሽን ኢትዮጵያን አማልጂ። አንቺ የምሕረት እናት እኔ የኃጢአት ባሪያ ውሎ አዳሪም ሁሉ ከስጋ ገበያ። አንቺ የፍቅር እናት የአዳም መድኃኒት እኔ የማልጠግም ንግግሬም የውሸት ውሎ አዳሪም ከንቱ ጥፋት የሞላበት። አንቺ ጽዮን አምባ መሸሸጊያ አለት የእኔ ልብ የሞላው ስርቆትና ዝሙት። ከጽድቅ የተሰደድኩ የራኩኝ ከሕይወት ነጻነት የናኩኝ የጣመኝ ባርነት የምወድ ግዞት። አንቺ ሶሊያና ብርህት ጨረቃ እኔን ጨለማ የወረሰኝ የማይጠቅም ዕቃ። አንቺ የወይን አረግ ፍሬሽም ጥዑም መድኃኒት የሆነ ለመላው ዓለም።
እኔ ከንቱ ያልተጠቀምኩ በምህረቱ ያልጣፈጠኝ ወይንነቱ አልገባም ያልኩ ከበረቱ ተኩላ እያለ የሚበላኝ እረኛዬን ያቃለልኩኝ ምልጃ ፍቅርሽ የማይገባኝ በድፍረት ነው ነይ እናቴ ድንግል ያልኩኝ። መቼም ታውቂዋለሽ የእኔን ልቦና ካንቺ የሚሰወር ምን ነገር አለና። ገሊላ አይደለሁም ሀገርሽ አልባል ኢትዮጵያንም አልሆን ልቤ ቦታ አጥቷል አንቺን የሚቀበል። ምንም ግብጽ ቢሆን አሁን ያለሁበት ልማዱ ነውና ገምግሞ ሸልሞ ማለፍ የሰው ኃጢአት በአንቺ ምልጃና በልጅሽ ቸርነት እንዲሰባበሩ የልቤ ጣዖታት ስጠራሽ ዝም አትበይ ልጅሽን አዝለሽው ነይ ኪዳነ ምሕረት።
እመቤታችን ወደ ሁላችንም ሕይወት ትምጣልን፣ ቃለ ሕይወት ያሰማልን። ጥያቄ ቁጥር ስንት?
13።
ጥያቄ ቁጥር 13 መዝሙር 150 ቁጥር 1 ምን ይላል?
እግዚአብሔርን አመስግኑ ድምጽ ባለው ነገር በበገና በእምቢልታ ምናምን እያለ የሚቀጥል ነው። ግን
አምጡት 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 እንጂ ይሄ አያሰጥም አያሰጥም።
10 አውታር ባለው በበገና እግዚአብሔርን አመስግኑ።
እየጠየቀኝ እንዲያውም ብቻ እኮ ቀጥላ ብዙ እኮ ነው መዝሙር 150 እሺ ቁጥር 1 እኮ ቁጥር 1 ብዙ እኮ ነው።
አይ እየመለስኩ ቁጥር 1 ስለሚል። በከበሮ አመስግኑ፣
እሺ
በጸናጽል አመስግኑ።
እሺ ይሁን እንሰጣቸዋለን። ሃሌሉያ! እግዚአብሔርን በቅዱሳኑ አመስግኑት፣ በኃይሉ ጠፈር አመስግኑት፣ በችሎቱ አመስግኑት፣ በታላቅነቱ ብዛት አመስግኑት፣ በመለከት ድምፅ አመስግኑት፣ በበገናና በመሰንቆ አመስግኑት፣ በከበሮና በመዝሙር አመስግኑት፣ በአውታርና በእምቢልታ አመስግኑት፣ ድምፁ መልካም በሆነ ጽናጽል አመስግኑት፣ እልልታ ባለው ጽናጽል አመስግኑት። እስትንፋስ ያለው ሁሉ እግዚአብሔርን ያመስግን። ሃሌሉያ! ክብር ምስጋና ለአምላካችን ለሥላሴ ይሁን። ቀጣይ ጥያቄ ትመርጣላችሁ ወይስ እኔ ልምረጥላችሁ ነው? አሁን ጥያቄ እኔ ልምረጥ? እቺ እኔ ጥያቄ ናት ነገራችን ላይ እኔ ልምረጥላችሁ። እሺ ጥያቄ ቁጥር 11 በቅዳሴ ወቅት በቀሳውስትና በጳጳሳት ብቻ የሚነበቡ የመጽሐፍ ቅዱስ ክፍላት እነማን ናቸው? በቅዳሴ ማለት ነው።
ጸሎተ ቡራኬ፣
መጽሐፍ ቅዱስ፣ የመጽሐፍ ቅዱስ ክፍል፣ ወንጌል
መጽሐፍ ቅዱስ፣ ወንጌል፣ እና ሐዋርያት ሥራ።
የሐዋርያት ሥራ። በትክክል። ክቡራንና ክቡራት ተመልካቾቻችን ሁለተኛው ክፍል የጥያቄና መልስ ውድድር ይሄን ይመስል ነበር። ከቀጣይ መሸጋገሪያ በኋላ ወደ ክፍል 3 የጥያቄና መልስ ውድድራችን እንሄዳለን። ክቡራንና ክቡራት ተመልካቾቻችን እነሆ ወደ ሶስተኛው ክፍል የጥያቄና መልስ ውድድር ተመልሰናል። ይህ መለከት የጥያቄና መልስ ውድድር ነው። በማህበረ ቅዱሳን ዜማና ኪነ ጥበባት ማዕከል እየተዘጋጀ ወደ እናንተ ዘወትር በዚህ ሰዓት ይቀርባል። አሁን ሶስተኛው ክፍል የጥያቄና መልስ ውድድር በምልክትና በስዕል የማሳየት ውድድር ነው የሚሆነው። ስለዚህ ከዚህ በመቀጠል ጥያቄዎች ቁጥሮችን ትመርጣላችሁ። 6 ጥያቄዎች ናቸው። 3 3 ይደርሳችኋል። ስለዚህ ከእናንተ ነው ቅድም አሁን ተረኞች እናንተ ስለሆናችሁ ጥያቄ ቁጥር ስንት?
2።
ጥያቄ ቁጥር 2። እናንተስ? 1፣ 4፣ 3፣ እሺ 6፣ እሺ 5።
4፣ 6፣
ስለዚህ እናንተ ናችሁ ተረኞቹ። ትመጡና ማን ይሳል ከሁለታችሁ? እሺ አንተ እዛ ጋር ትሆነናለህ፣ ወንድማችን ደግሞ እዚች ጋር ሆነ የሚያሳይህን ታሳያለህ። አንተ ለማሳየት አትድከም፣ አንተም ለመናገር አትድከም። አንተ ብቻ ነው የምታየው እዛ screen። ኮምፒውተር ጥያቄ ቁጥር 2 ክፈትለት። እሺ ጥያቄ ቁጥር 2 ተከፍቷል።
መለከት መንፋት፣ መለከት መለከት የጥያቄና መልስ ውድድር።
ይሄ ግን ምንድን ነው?
ያው መለከት ለማለት
መለከት በነገራችን ላይ ቀንደ መለከት ነው የሚባል፣ የሚዘጋጀውም ከቀንድ ነው። ይህ ግን ይህ ዱላ ነው ምንድን ነው?
የችኮላው
ኋላ ሰፋ አድርገዋል። ጥሩምባ ይመስላል። ጥሩ ነው። ተመልሷል። እሺ ሁለተኛው ጥያቄ ምንድን ስንት ቁጥር ስንት የመረጣችሁት?
4።
እሺ ቁጥር 4 እንክፈትላቸው። ቁጥር 4 አላየህም አይደል? አብረኸኝ እንዳዞር ተሳስተህ። እሺ እሺ ጥሩ ነው።
ካሜራ ባራል።
እሺ እየሞከርክ አሁን እኮ ሁለት ነገር ስሎልሃል፣ መሞከር ትችላለህ። በዚህ ደመቅ አድርገህ ጻፍበት። አዎ actually ይታያል ግን እሺ።
ጥምጣም፣ የሾህ አክሊል፣
እሺ።
ክርስቶስ፣
በሌላ ስሙ
መድኃኔዓለም።
ምን መድኃኔዓለም ምን ድምፅ ማውጣት አይቻልም። እሺ መድኃኔዓለም ምን?
የሾህ አክሊል አድርጉ። መድኃኔዓለም የሾህ አክሊል አድርጉ።
ከመድኃኔዓለምም ውጣ። በነገራችን ላይ ብዙ ስም ነው ያለው አምላካችን። እሺ።
ክርስቶስ፣ ኢየሱስ ክርስቶስ።
ሙሉ ስሙ ማን ነው?
ጌታችን መድኃኒታችን ኢየሱስ ክርስቶስ።
አይደለም፣ አይደለም። እሺ ቀጥል፣ አሳየው።
ኧረ ቶሎ።
እንዴት ልግለጽለት?
ኧረ ቶሎ በል ስትል ቆምክ ሲልህ ቆምክ። እሺ ኢየሱስ ክርስቶስ መድኃኒታችን ነው። ጥሩ ነው እኮ የሄደበት መንገድ እኮ መድኃኒት መሆኑን እኮ የሾህ አክሊሉን መስቀሉን አደረገው። ይህ መድኃኒት ነው ራሱ። የሾህ አክሊል እኮ መድኃኒት የተገኘበት ነው። ሁሉም እዛ ጋር እኮ መድኃኒት ተስሏል። አሁን አንተ ኢየሱስ ክርስቶስን ጨምረህ መድኃኒታችን ማለት ነበር የቀረ። ከባድ ነው። ይስተካከላል። በቀጣዩ በመጨረሻ ይስተካከላል። እሺ የመረጣችሁ ስንት ነው?
6።
ቁጥር 6፣ ቁጥር 6። እሺ። እሺ።
ከበሮ።
ከበሮ።
መምታት፣ ከበሮ መምታት።
ቆይ እሺ፣ ከበሮ
መምታት፣ አጫብር።
ድገም፣ አሁንም ድገምለት። አዎ።
ከበሮ እየመቱ መዝለል አይቻልም።
አይደለም። ቆይ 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 ቆይ፣ አስተካክለው። ይህንኑ አስተካክለው።
እየዘለላችሁ ከበሮ አትምቱ።
አይደለም፣ አስተካክል። ራሱ ነው ግን አስተካክለው። ቃላት።
ከበሮ እየመታችሁ አትዝለሉ።
እኮ አስተካክለው።
ከበሮ እየመታችሁ መዝለል አይቻልም።
በቃ አሁን ሀሳቡን ይዘዋል። አንተ ቶሎ ቶሎ አስተካክለው ቃሉ።
ከበሮ እየመታችሁ
አስተካክል።
ከበሮ እየመታችሁ፣ ከበሮ እየመታችሁ አትዝለሉ። ከበሮ እየመታችሁ አጨብጭቡ።
አይደለም። አሁን እኔ እኮ ሰጥህ ነበር፣ ግን ሌሎቹ ቃላትም ስላላሳለፉ እናንተ እንዴት አድርጌ ልስጥ እንጂ እኮ ብለዋል።
ቃል በቃል።
ከበሮ ሲመታ ወይም ደግሞ ሲከብር ምን አይባልም ነው? አይዘለልም። ስርዓተ ቤተክርስቲያን አይደለም ነው መልእክቱ። እናመሰግናለን። ወንድማችን ያሳየር ስታሳይ ቶሎ ቶሎ በስዕል በምልክት አንተም ቶሎ ቶሎ መሞከር ነው። ግን ያው የዚህ ደግሞ ህግ አለው አይደለም? ምን ይላል ህጉ?
መዞር አይቻልም።
በስህተትም ቢሆን እኮ በስህተትም ቢሆን ወደዚህ መዞር አይቻልም። በጣም ግሩም። የመረጣችሁት የመጀመሪያው ቁጥር ስንት ነው?
1።
ቁጥር 1ን አሳይልኝ። እሺ፣ በምልክት ብቻ ነው። አፍ አይንቀሳቀስም። አፍ ይኸው 0 ልታገኙ ነው ከ10ሩ። እሺ።
ተራራ፣ ገዳም።
ከዛ በምልክት ጨምርለታል።
ገዳም።
አይደለም፣ መጀመሪያ አሳይተዋል።
ጳጳሳት።
አይደለም፣ ሞክር። ሌላ ሌላ።
ጉባኤ።
እሺ።
ማህበር።
አይደለም። እችን ነገር በደንብ አሳይ፣ ጥሩ ስላመጣት። ከዛ ከታች ደግሞ ያሉት። እሺ። ከዛ አሁን ቀጥል በምልክቱ። አሁን ጥሩ አሳይተዋል።
ከኃጢአት ሲወጣ።
አይደለም፣ አይደለም፣ አስተካከል። መንፈሳዊ ተውኔት ምርጥ አድርጎ ነበር ያሳየን። አየው መድረክ እኮ ሳል እኮ መድረክ ተመልካች አለ። ከዛ እያዩታልና የሆነ ሰው እዛ ጋር ሲተውን ከዛ act አደረገ እኮ እሱ እንደዚህ እንደዚህ አለ እኮ አየው አለ። ከዛ መንፈሳዊ ተውኔት ነው መቼም ጥሩ ነው፣ ግን ሁለት አለ እኮ ከዚህ በኋላ እነሱ መመለስ ነው። አዎ ቀጣይ ቁጥር ስንት ነው?
3።
እሺ ቁጥር 3ን ኮምፒውተር አሳይልን። እሺ።
አብረን ወረብ እናቀርብ።
አይደል? አስተካክላት።
በአንድ ላይ ወረብ ስናቀርብ።
አይደለም፣ አይደለም። እሺ
ቅኔ ማህሌት።
እሱ ምን ከእሱ ጋር
እኔ እናንተ በቅኔ ማህሌት ውስጥ ማህሌት እናቀርብ፣ ወረብ እናቀርብ፣ ዝማሬ እናቀርብ።
አስተካክላት። አትሂድ፣ አትሂድ፣ ተመልሰህ አስተካክለው።
በቅኔ ማህሌት ውስጥ ቅኔ ማህሌት እኔ እናንተ ዝማሜ
እንቅልፏ ሳትቀር ነው ያሳየው።
ተኝተናል። በቅኔ ማህሌት ውስጥ እኔ እናንተ
እኔ እናንተን ተወና ያንን የሚገልጸው ነው።
ዝማሬ እናቀርብ ወረብስ
አይደለም፣ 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 አይደለም።
እንቁረብ በቅኔ ማህሌት ውስጥ እኔ እናንተ ቅኔ ማህሌት ውስጥ እንዘምር እንቁም
አይደለም፣ አይደለም። መናገር እኮ ነው የቀረው። አይደለም ማህሌት እንቁም።
እኔ ቅኔ ማህሌት ብለን እንዘምራለን እንዴ?
ያው ነው በማህሌት ዝማሬ ነው። በእርግጥ ግን ምንድን መሰለህ በጣም የገረመኝ ማህሌት ስትል አዎ አለህና አለ። አየህ ማህሌት ውስጥ የሚተኛው ብዙ አይደለም። በጣም በእውነት እኮ መተኛትን ሁላ መጣው እዛ ውስጥ የሚተኛው በማህሌት ጊዜ ይተኛል፣ ግን ይተኛል። በማህሌት ጊዜ ማህሌት ተቆሞ ይተኛል።
መተኛት አይቻልም።
አይቻልም። በጣም ነውር ነው፣ ነውር ነው። ማህሌት ከገቡ መቆም ነው፣ ቆሞ ያን ማድረግ ነው፣ ተዘጋጅቶ መግባት ነው ከመጀመሪያው። እና እሷን ግን ያው በልማድ የመጣ ነገር ስለሆነ እሱ ሁሉ አሳየ እኮ አለ እኮ። ማን ይስማው? አንድ chance አላችሁ እኮ አሁን። አዎ ማን ይስማው? አሁንም ቢሆን እድል አላችሁ፣ እድል አላችሁ። ቀጣዩ የመጨረሻው ቁጥር 5ን አሳይልኝ እንዳዞር። እሺ፣ እሺ፣ ቁጥር 5
በገና።
አይ እሺ፣
በገና።
ከንፈርህ እንዳትንቀሳቀስ።
ቅዱስ ዳዊት።
ቅዱስ ዳዊት ምን አይደለም፣ አስተካክል፣ እዛው ዙሪያ አስተካክል።
በገና ሲደረድር ቅዱስ ዳዊት የቅዱስ ዳዊት በገና።
በትክክል ተመልሷል። በትክክል ተመልሷል። በትክክል ተመልሷል። እሺ ወደ ቦታችሁ ነው። ክቡራንና ክቡራት ተመልካቾቻችን የዛሬው የጥያቄና መልስ ውድድር ይሄንን ይመስል ነበር። አሁን የቀረው ውጤት ነው። ወደ ቀጣዩ ዙር ማን ያልፍ ይሆን? ከአፍታ ቆይታ በኋላ ወደ እናንተ ውጤት ይዘን እንመለሳለን። ውድ አድማጭ ተመልካቾቻችን እንግዲህ ውጤት ደርሷል። ይህ መለከት የጥያቄና መልስ ውድድራችን ነው። በየሳምንቱ ወደ እናንተ ይደርሳል። መለከት የጥያቄና መልስ ውድድራችን በየሳምንቱ በቴሌቪዥን ብቻ ሳይሆን በዜማ ወጥበብ የዩቲዩብ ቻናል ይተላለፋል። ዜማ ወጥበብ የዩቲዩብ ቻናል በሆህተ ጥበብ የሚተላለፉ የቴሌቪዥን መርሃ ግብሮችን ብቻ ሳይሆን ያሬዳዊነታቸው የተረጋገጠ በግጥምና በዜማ ማለት ነው። እነዚህን አይነት ዝማሬዎችም በዛ የዩቲዩብ ቻናል ይተላለፋሉ። ሁላችሁም subscribe በማድረግ like፣ share በማድረግ እዛ እንድትሳተፉ እንድትማሩ እየጋበዝን ወደ ቀጣይ የሚያልፈው ሰንበት ትምህርት ቤት ማን እንደሆነ እዚህ ጋር በደረሰኝ ውጤት መሰረት አሳውቃለሁ። ወደ ቀጣይ ዙር ያለፉት ሰንበት ትምህርት ቤት ተማሪዎች ቀበና ምስራቀ ፀሐይ መድኃኔዓለም ቤተክርስቲያን የፈለገ ብርሃን ሰንበት ትምህርት ቤት አባላት ናቸው። የፈለገ ብርሃን ሰንበት ትምህርት ቤት አባላት 72.5 በማምጣት በትልቅ ፉክክር ወደ ቀጣይ ዙር ማለፍ ችለዋል። የጎፋ መካነ ሕያዋን ቅዱስ ገብርኤል ካቴድራል ሰንበት ትምህርት ቤት አባላት ትልቅ ተጋድሎ፣ ትልቅ ፉክክር አድርገዋል። ነገር ግን 60% በማምጣት ወደ ቀጣይ ዙር መሸጋገር አልቻሉም። ባይችሉም ግን ንቁ ተሳትፎ ሲያደርጉ እስካሁን ድረስ ቆይተዋል። ከዚህ በፊትም ሲያደርጉት ለነበረው ንቁ ተሳትፏቸው፣ ለወደፊቱም ከማህበረ ቅዱሳን ጋር ቤተ ክርስቲያንን ለማገልገል ለሚያደርጉት ንቁ ተሳትፎ ለዛሬውም ጭምር ማለት ነው የማህበረ ቅዱሳን ዜማና ኪነ ጥበባት ማዕከል ይሄንን የምስጋና ደብዳቤ አዘጋጅቶላቸዋል፣ ሰጥቷቸዋል። እንዲህ እንዲህ እያልን የመርሃ ግብራችን ፍጻሜ ደርሷል። ይህን ላደረገልን ለአምላካችን ምስጋና በማቅረብ የዛሬውን መርሃ ግብራችንን እንፈጽማለን። እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን ለዚህ
ያደረሰ፣ ለዚህ ያደረሰ እግዚአብሔር ይመስገን። ለዚህ ያደረሰ፣ ለዚህ ያደረሰን እግዚአብሔር ይመስገን።
አሜን። በምሕረቱ በቸርነቱ በፍቅሩ ለዚህ ሰዓት ያደረሰን የአባቶቻችን አምላክ ልዑል እግዚአብሔር ዛሬም ዘወትርም የተመሰገነ ይሁን። እስከ ሳምንት መልካም ሳምንት።
ባሕረ ጥበባት ቤተ ክርስቲያን ባሕረ ጥበባት።
ጥበብሰ መድኃኒነ ውእቱ ዘቤዘወነ በጥብሐ ሥጋሁ ወተሣየጠነ በንዝኀተ ደሙ ወኀረየነ ለመንግሥቱ።